ምስባክ መዝሙር 2 ቁጥር 12። ወኢትትሐጐሉ እምፍኖተ ጽድቅ ሶበ ነደት ፍጡነ መዓቱ። ብፁዓን ኵሎሙ እለ ተወከሉ ቦቱ። የሉቃስ ወንጌል ምዕራፍ 7 ቁጥር 13። ጌታ ባያት ጊዜ አዘነላትና አታልቅሺ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ድኅነተ ሥጋንና ድኅነተ ነፍስን ለመስጠት በምድረ እስራኤል በሚዘዋወርበት ጊዜ የቃሉን ትምህርት የሚያደርጋቸውን ተአምራት ለማየትና ለመስማት እልፍ አእላፍ ሕዝብ ይከተለው እንደነበረ ወንጌላውያኑ በስፋት ተርከዋል። ለትምህርትም ለታሪክም አቆይተዋል። ከዕለታት በአንደኛው ቀን ከደብረ ታቦር በስተደቡብ ከ3 ኪሎ ሜትር ርቀት ላይ በምትገኘው ልዩ ስሟ ናይን ተብላ በምትጠራው ከተማ ትኖር የነበረችው አንዲት ብቸኛ ሴት የዓይኗ ማረፊያ፣ ለምድራዊ ኑሮዋ ድጋፍ ሰጪ የሆነ አንድ ልጅ ብቻ የነበራት፣ እንደ ልጅነቱ ይረዳኛል፣ ይንከባከበኛል በማለት ተስፋ ያደረገችው አንድያ ልጇ ከዚህ ዓለም በሞተ ሥጋ ተለይቶባት የወላድ እናት አንጀት አይችልምና እጥፍ ዘርጋ ቁጭ ብድግ ጎንበስ ቀና እያለች ስታለቅስ አዛኝ የሆነው ጌታ አይቶ አዘነላት፣ ራራላት፣ አታልቅሽም አላት በማለት ወንጌላዊ ቅዱስ ሉቃስ ከላይ በጠቀሰው ምዕራፍና ቁጥር ይተርካል። አፈጻጸሙንም ሲገልጽ አንተ ጎበዝ ተነስ እልሃለሁ በማለት ከሞት አስነስቶ በሐዘን ተውጣ ለነበረችው እናቱ እንደሰጣት ወንጌላዊው መቅድመ ተአምሩን ያስነብበናል። ከዚህ ገቢረ ተአምር መረዳት የሚቻለው ሕይወት በእጁ ምሕረት በደጁ የሆነው ጌታ የሚሳነው ነገር አለመኖሩን ነው። ለእግዚአብሔር የሚሳነው ነገር የለምና። ሉቃስ 1:37። ጌታችን መድኃኒታችን ኢየሱስ ክርስቶስን ብዙ ሕዝብ ይከተለው የነበረው የአንደበቱን ትምህርት የእጁን ተአምራት አይቶ በመልኩ ማማር የተነሳ ሊያደንቁ ተአምራት ሲደረግ ስላዩና ስላመኑ የአምስት ገበያ ያህል ሕዝብ ይከተሉት እንደነበረ በግልጽ ይታወቃል። የመልእክቱ ፍሬ ሐሳብ ከጌታ ርኅራኄ የምንማረው ረሃብተኛ፣ ችግረኛ፣ ሐዘንተኛ የሚጽናናው፣ ለሀገርና ለወገን የሚቆረቆረው ቆርሰው ሲያጎርሱት፣ ቀደው ሲያለብሱት፣ ሲጠማ ሲያጠጡት እንደሆነ ጌታ በመዋዕለ ትምህርቱ አስተምሯል፣ አስገንዝቧልም። የክርስቶስ ወደዚህ ዓለም መምጣት የባዘኑትን ለመሻት፣ የጠፉትን ለመፈለግ፣ ያዘኑትን ለማረጋጋት፣ በደዌ ዳኛ በአልጋ ቁራኛ የተያዙትን ድኅነተ ሥጋንና ድኅነተ ነፍስን ለመስጠት መሆኑ ይታወቃል። ክርስቶስ የሰውን ልጅ በገዛ ስህተቱ ከደረሰበት መከራ ለማዳን ምን እንዳደረገ፣ እስከ ምን ድረስ የርኅራኄ ተግባር እንደፈጸመ ስንመለከት የምናገኘው ትምህርት ሰው ለሰው ርኅራኄ ማድረግና ምሕረትን እንዲያገኝ ማድረግ መሆኑን ነው። ዛሬም በተለያዩ ሕመም የሚሰቃዩ ልጆች ያላቸው ወላጆች አሉ። በተለይም ደግሞ በማህበረሰባችን ውስጥ ከኃጢአታቸው የተነሳ አልያ የእግዚአብሔር ቁጣ እንደመጣባቸው ተደርገው የሚታሰቡ ሕመሞች ውስጥ ለምሳሌ የአእምሮ ዝግመት፣ የአካል ጉዳተኝነት፣ መናገር አለመቻል አልያ መስማት የተሳናቸው ልጆች ያለበት ማህበረሰብ ውስጥ ነው የምንኖረው። እነዚህ ወላጆች ህመምተኛ ልጆቻቸውን መንከባከብ ብዙ ኃላፊነት አለባቸው። ስለሆነም ለእነዚያ ልጆች ጌታ እንዳደረገው ስናይ ልንራራ ይገባል። ይህ ማለት ታዝበንና አዝነን እንድናልፍ ሳይሆን ወላጆችን መርዳት፣ የተጎዱ ሕፃናትን እንዲማሩ፣ የሕክምና እርዳታ እንዲያገኙ፣ በቤተ ክርስቲያን አገልግሎት እንዲሳተፉ፣ ወላጆችም የማህበረሰቡን የተሳሳተ ግንዛቤ በመፍራት ቤት ውስጥ ዘግቶ ማኖር ተገቢ ስለማይሆን የቤተ ክርስቲያን ካህናት ቤተሰብን በመምከር ልጆች ጤንነታቸው እንዲጠበቅ ሊጸልዩላቸው፣ ሊያበረታቷቸው ይገባል። አምላካችን እግዚአብሔር ጤና ያጣው ሕዝባችን ጤና አግኝቶ የተራበ ሕዝባችን ጠግቦ እንዲኖር የቤተ ክርስቲያን የሁል ጊዜ ጸሎት ነውና አምላካችን እግዚአብሔር እንዲምረን ይቅር እንዲለን ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።